ለተዋደደ ሰው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰላም ሰላም ክርስቲያን ወገኖች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ጆን ከብዶኛል መለያየት እያለ መጥቷል ማለት ነው። በእውነት ከባድ ነው። በተለይ ደግሞ ለዛ ጀማ ያኔ እሱ ነበረ ሰብሳቢያቸው፣ ሁለ ነገራቸው፣ ሲጣሉ የሚያስማማቸው፣ የሚያስታርቃቸው፣ ተው የሚላቸው፣ እንደ ታላቅ መካሪያቸው፣ እንደ አባት ደግሞ ሰብሳቢያቸው እሱ ነበር እና ከብዶኛል መለያየት እያለ ነው ማለት ነው ጆን። ጆን እንግዲህ ቤተሰቦችን አይተህ ተመለስ፣ ሁሉም ሰው ያው ተግዟል ማለት ነው። እዛ ቦታው ያሉት ብቻ ሳይሆኑ audience ም ራሱ ተመለስ ጆን ተመለስና ወደ ስራህ፣ ወደኋላ ማለት የለም፣ ስራ ወደፊት እንጂ ወደኋላ ሲሉ እንደገና ከነበርንበት ነው። ያኔ ዝም ስንል አንዳንድ ጊዜ ከነበርንበት ስራ እንኳ ስናቆም ወደ ነበርንበት እንኳ አንቆምም ማለት ነው። ወደታች ነው እንትን የምንለው። ስለዚህ ጆን ተመለስ ተመለስ ተመለስ። በተረፈ ደግሞ ዛሬ እንግዲህ ብሩክ ማለት ነው ለሚወዳት ለሚያከብራት ልጅ ቀለበት አድርጓል ማለት ነው። ጠብቁኝ፣ በጣም ለምወድሽ፣ ለማከብርሽ፣ ለማከብራት፣ ለምወዳት ጓደኛዬ ቀለበት አደረግኩላት እያለ ብሩክ ብቅ ብሏል ማለት ነው። ጉድ ስሙ እንግዲህ ብሩክ ቀለበት አሰረ። ማናት እሷ? ሌላ ፍቅረኛ ናት ወይ ወይስ ሀይሚ ናት? እኔ ሀይሚ ናት የምትመስለኝ፣ ሳያት ሳያት ሀይሚ ናት የምትመስለኝ። ስለዚህ እንግዲህ ያው ሀይሚ ናት ብዬ እጠብቃለሁ ማለት ነው። ብሩክ ግን የምወድሽ የማፈቅርሽ ብሏታል። በእርግጥ ያኔ ያው ሁለታቸውም የታፈነ እሳት ሆኖባቸው ነው እንጂ ይዋደዳሉ ማለት ነው። እንግዲህ ዛሬ ሊያፈነዳው ነው ብዬ ይህንን እሳት በቃ የተዳፈነውን እሳት በቃ ግልጥልጥ አድርጎ ሊናገር ነው ብዬ ብሩክ አስባለሁ ማለት ነው። ቤተሰብ እስኪ እንግዲህ subscribe እያደረጋችሁ እስኪ አበረታቱኝ ማለት ነው። የብሩኬ አዲሷ ፍቅረኛው ማናት? እንደው ማናት? እኔ ሀይሚ ናት ነው የምለው። በቃ ሀይሚ ናት፣ ራሷ ሀይሚ ናት፣ በቃ ራሷ ሀይሚ ናት። እስኪ እናንተም በ comment ቁጭ ቁጭ አድርጉልኝ። በተረፈ subscribe፣ share በማድረግ አበረታቱኝ።